ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፊት ለፊት የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን ቆይታ እንደምናደርግ ይታወሳል። በዛሬ ፕሮግራማችንም የቀድሞ የመቀሌ ዩኒቨርሲቲ መምህር፣ ያው በአሁኑ ደግሞ የትግራይ ብልጽግና ፓርቲ ኃላፊ ናቸው፣ መምህር ነቢዩ ስሁል ሚካኤልን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በመምህርነት እንዲሁም ደግሞ የተለያዩ መጽሐፍትን፣ በተለይም ደግሞ ታዋቂ የሆኑ ሀተታ ሰብአ እንደርታና ኢቨን ተከዜ በጣም የሚታወቁ መጽሐፍቶች ናቸው። ሌሎች መጽሐፍቶችም አሉት፣ በዛ ይታወቃሉና አሁን ደግሞ ወደ ፖለቲካው እንቅስቃሴ ገብተዋል። መቼ ነበር ወደዚህ ወደ ፖለቲካው እንቅስቃሴ የገቡት? የመጀመሪያ ጥያቄያችን እሱን እናድርግ። በቅድሚያ አንቱ ልበል አንተ ያልኩ ተወዛገብካ ወጣትም ስለሆንክ።
አንተ ይበቃኛል።
እሺ።
መልካም። ያው እንግዲህ ሁሉም ሰው የፖለቲካ ፍጡር ነው። ህይወትም ራሷ የፖለቲካ ምህዳር ነች እና የቀን ተቀን ህይወታችንም ፖለቲካዊ ነው ልንለው እንችላለን። እንደ ሰው ስትኖርም የሚኖሩህ መስተጋብሮች ለማቃናት ስትሞክር የግድ እነዚህ የፖለቲካ ጽንሰ ሀሳቦች ይፈጠሩና በተወሰነ መልኩም ቢሆን በለስላሳው ቢሆን ያው ፖለቲካን ታራምዳለህ። በአጠቃላይ እንደ ሰውም ፖለቲካው ፍጡር ትሆናለህ እና ያው እንግዲህ ሁሉም ነገር ከሰውነት ይነሳል፣ ከኑባሬ ይነሳል ለማለት ፈልጌ ነው። ከዛ በደንብ የፖለቲካ ቅርጽ ይዞ መንቀሳቀስ የጀመርኩት እንግዲህ ከአክቲቪዝሙ ነው የሚነሳው። ባለፉት 2 ዓመታት የተለያዩ የህዝብ ችግሮች እያነሳን የመፍትሄ አካልም እየሆንን ስንንቀሳቀስ ቆይተናል። በዛ ደረጃም አመርቂ የሚባሉ ውጤቶች እያገኘን ቆይተናል።
በእነዚህ 2 ዓመታት ወደ ፖለቲካው በተለይም ደግሞ ገፍተህ እንድትገባ ያደረጉ ነገሮች ምንድን ናቸው? አስገዳጅ ሁኔታዎች ነበሩ ወይ? ችግሮች የነበሩት በእነዚህ 2 ዓመታት ብቻ ነው አንተ ወደዚህ እንቅስቃሴ የገባው ነው ወይስ የበለጠ ሌሎች የጎሉ ነገሮች ስለነበሩ ነው?
ያው እንግዲህ በአገር ደረጃ እየጎሉ የመጡ ችግሮች ነበሩ። ስለዚህ ገፊ ምክንያቶች ሁሌም ይኖራሉ። ሁሌ የህዝብህን ህይወት መቀየርም ትፈልጋለህ። ስለዚህ መታገል እንዳለብህ፣ የፖለቲካ ተሳትፎ ሊኖርህ እንደሚገባ ሁሌም ታስበዋለህ። በተወሰነ መጠንም እየተገበርከው ትቆያለህ። ከዛ ግን በጣም ከፍተኛ pressure ያላቸው አንዳንድ ችግሮች የሚፈጠሩና እነሱን ለመፍታት በደንብ ሁለት እግርህን አስገብተህ መታገል የምትፈልግበት ደረጃ ላይ ትደርሳለህ። ስለዚህ ቅድምም እንደገለጽኩልህ ሰው እንደ ሰው ፖለቲካ ፍጡር ነው። ሁሌ ችግር አለ። ሁሌ ህይወት ማስተካከል ማሳመር ታስባለህ። ትግል የሚያስፈልገው ችግር ይኖራል። በተለይ በህዝብ ደረጃ በሀገር ደረጃ ስታስብ ቅርጹ ጎላ እያለ ይመጣል። ከዛ ደግሞ ማምጣት የምትፈልገው ለውጥ ተለቅ እያለ ሲመጣ በሀገር ደረጃ በሰፊው ህዝብ ደረጃ እየሆነ ሲመጣ ደግሞ ተሳትፎ በዛ ልክ እየጎላ ይመጣል ማለት ነው። ለዚህ አስፈላጊነቱ በየጊዜው የሚፈጠር ነው። ችግር እየበዛ ሲመጣ አንተም more involve እያረክ መምጣት ትፈልጋለህ እና የመጠን ጉዳይ ካልሆነ በስተቀር ሁሌም ትግል ነበረ።
የለውጥ እንቅስቃሴ ሲጀመር ረዥሙን ጊዜ ፈጅቶ የተሃድሶ ግምገማዎችን አካሂዶ በርካታ ብልሹ አሰራሮች አሉብንና ለውጥ ያስፈልጋል በማለት በኩል ህወሓት ቀዳሚው ነው ይላሉ አብዛኞቹ ድርጅቶች። በሂደት ግን እሱ ገምግሞ እሱ ችግሮች አሉብኝ ለውጥ ያስፈልጋል ያለው አካል ከለውጡ ተነጥሎ የወጣባቸው ሁኔታዎች አሉ። የህወሓት ከለውጡ መውጣት ብቻ ሳይሆን የትግራይ ህዝብም ከለውጡ ጋር ደግሞ በተለያየ አቅጣጫ እንዲጓዝ ያደረጉ በርካታ ምክንያቶች አሉና ምንድን ናቸው? መጀመሪያ ለውጥ እፈልጋለሁ ብሎ ገምግሞ ችግሮች አሉብኝ ያለ አካል ከዛ በኋላ ከለውጡ ሜዳ መውጣት ለምን አስፈለገ? ምንድን ነበሩ ገፊ ምክንያቶች?
እንግዲህ ለውጥ ሲባል አብዛኛው ህዝብ የሚያቅፍ፣ አካታች፣ ህዝብን መሰረት ያደረገ ለውጥ መሆን አለበት። በጊዜም አሸንፎ የሚወጣው እንዲህ አይነት ለውጥ ከሆነ ነው። እውነተኛ ለውጥ ህዝቡን በአካታችነት ያቀፈ ከሆነ እንግዲህ ህዝብም ይደግፈዋል፣ ወደ ከፍታም ይመጣል። ለውጡ እውነተኛ ካልሆነ፣ የድብብቆሽ ከሆነ፣ የሴራ ከሆነ፣ የግል ጥቅም ጉዳይ ከሆነ ደግሞ እየቀጨጨ ይሄዳል ማለት ነው።
ስለዚህ ለውጥ ማቀንቀን ብቻው በቂ አይደለም። ምን አይነት ለውጥ ነው የምታቀነቅነው? ምንድን ነው ይዘቱ? ማንን ይጠቅማል? የሚሉ ሁለት አንኳር ሀሳቦች አሉ። ስለዚህ ወደ ከፍታ የሚመጣው ሀቀኝነት ላይ የተመሰረተ፣ ህዝብን መሰረት ያደረገ፣ የህዝብ ተጠቃሚነትን መሰረት ያደረገ ነው ማለት ነው። ስለዚህ ህወሓት ቀድሞ ለውጥ ሰብኮ ሊሆን ይችላል፣ ራሱን በደንብ ፈትሾ ገምግሞ ሊሆን ይችላል። ግን እሱ በቂ አይደለም ማለት ነው። በቂ ስላልነበረም ከሀገራዊ ለውጡ ትንሽ የማፈግፈግ ነገር ሊታይበት ችለዋል ማለት ነው። ስለዚህ የለውጡ እውነተኝነት ራሱ ነው ወደ ላይ ወይም ወደ ታች የሚያወርደ ማለት ነው። ከዛ ግን እዚህ ጋር አንድ ግልጽ መሆን ያለበት ነገር የትግራይ ህዝብ እንደ ህዝብ እውነተኛ ለውጥ ነው ሊፈልግ የሚችለው። እንደ ሁሉም ኢትዮጵያዊ የትግራይ ህዝብ በጣም ብዙ ችግሮች ሲደርሱበት ነበረ በህወሓት አመራር። አሁን የትግራይ ህዝብ አሁንም የለውጥ ደጋፊ ነው። ሁሌም ለውጥ ሲፈልግ የኖረ ህዝብ ነው። የዚህ ሀገራዊ ለውጥ ደጋፊም ነው። ምናልባት የሴራ ፖለቲካ ውስጥ አሁንም ስላለ ፍላጎቱ በትክክል ለመግለጽ እድል እያጣ ሊሆን ይችላል። ሌላው ኢትዮጵያዊ የተቀዳጀውን ነጻነት የትግራይ ህዝብ ገና አልተቀዳጀም ይሆናል እንጂ የትግራይ ህዝብ ሁሌም ለውጥ ፈላጊ፣ እውነተኛ ለውጥ ፈላጊ፣ ለብቻው የሚለወጥበት ሳይሆን እንደ ሀገር አብሮ ተባብሮ የሚለወጥበት እድል የሚፈልግ ህዝብ ነውና ምናልባት ይሄ የትግራይ ህዝብና የህወሓት ይሄ አንድ አድርጎ የማየት፣ ህወሓት ከሀገራዊ ለውጡ በማፈግፈጉ የትግራይ ህዝብም አፈገፈገ የሚል interpretation መፈጠር የለበትም። እውነታም እንደዛ አይደለም።
የቀደሙት አመራሮች አብዛኞቹ ከተሃድሶ ግምገማው በኋላ ደግሞ እንደ ኢህአዴግ ደግሞ እዚህ ማዕከል ላይ የገመገሙ ወደ 17 ቀን አካባቢ፣ ከዛ በኋላ መሪዎችን የማቀያየር ሌሎች ሌሎች ነገሮች ከተከናወኑ በኋላ አብዛኞቹ አመራሮች ወደ መቀሌ ሄዱ እና ይሄ ተገፍተናል፣ የምንፈልጋቸው ነገሮች አልመጡም፣ በፈለግነው መንገድ ለውጡ አልሄደም የሚለው ይሄ አካል ሲሄድ ህዝቡም ከዛ በኋላ የእኛ ሰዎች ቦታቸውን እያጡ ነው፣ ተገፍተዋል የሚል ስሜት እንዲያድርበት ሆኗል ብለው ብዙ ሰዎች ያነሳሉና አሁን ቅርብ ጊዜ እንደሚተፈጠሩ አንዳንድ ነገሮችን እያነሱ ከለውጡ ጋር በተለይም በሚኒስትር ደረጃ የነበሩ አመራሮች ከስልጣን ሲነሱ ይህ አንዱ ማሳያ ነው። የትግራይ ህዝብ ያለውን ውክልና በፌዴራል መንግስቱ እያጣ ያለበት ሁኔታ ነው። ስለዚህ እነዛ ሰዎች ተገፍተናል ብለው መምጣታቸው ልክ ነው በሚል የሚገልጹ አካላት አሉ። በተቃራኒው ደግሞ ትክክል አይደለም፣ እውነትን የያዙ ቢሆኑ ኑሮ እዚሁ ነው መታገል ያለባቸው እንጂ የ27 ዓመት የማያውቁትን ህዝብ አሁን መጥቶ ደብቁኝ ሸሽጉኝ ማለቱ ተገቢ አይደለም በሚል ገልጽና የትኛው ነው በሚዛኑ ሲቀመጥ የትኛው ነው ልክ የነበረው?
መልካም። የመጀመሪያው ነገር የትግራይ ህዝብ ሀሳቡ ሲገልጽ እስካሁን በአደባባይ አልተሰማም፣ እድሉም አልተሰጠውም። ስለዚህ የትግራይ ፖለቲካ
ምናልባትም ለዛ ይመስለኛል አሁን ብዙ ሰው የትግራይ ህዝብ የለውጡ አካል አይደለም የሚል እነዚህ 3-4 ዓመታት አደባባይ ለወጡ ሰው መንገድ እየዘጋ እንቅስቃሴዎችን አቋርጦ አመጾች፣ ሰላማዊ ሰልፎች በነበሩበት ሰዓት የትግራይ ወጣቶች በምን አግባብ ነበረ ትግሉን ይመሩት የነበረው የሚለውን ነገር ይፋ ጎልቶ ስላልወጣ ይመስለኛል እንደዛ ነገሮችም የሚነሱ ነበር። ግን እንደዛ አልነበሩም እንደዛ አይነት እንቅስቃሴዎች ነው ወይስ ታፍነው የቀሩ እንቅስቃሴዎች ነበሩ በአካባቢ?
እንግዲህ በኢትዮጵያ ፖለቲካ የሴራ ፖለቲካ ነው ገኖ እንቅስቃሴ ውስጥ ተግባር ውስጥ የነበረው። የሴራ ፖለቲካ የሚያካሂዱ ሰዎች ደግሞ መጀመሪያ ቤዛችን ነው የበቀልንበት ነው ብለው የሚያምኑት ህዝብ ላይ ነው መጀመሪያ የሚተገብሩት። የሴራው ፖለቲካ ጥንካሬውም እዛ ላይ ነው፣ ጫናው የሚከብደው እዛ ላይ ነው። ስለዚህ የትግራይ ህዝብ ከዚህ በፊትም የሴራ ፖለቲካ ሰለባ ሆኖ ቆይተዋል። አሁንም በከፋና በተባባሰ ደረጃ የዛ የሴራ ፖለቲካ ሰለባ እየሆነ ነው። የህዝቡ ፍላጎት በደንብ መረዳት አለብን፣ sense ማድረግ አለብን። ምክንያቱ አፈና ስላለ ህዝቡ በራሱ መንገድ ይህንን እፈልጋለሁ ሲል አይ ያንተ ፍላጎት የኛ ፍላጎት ነው፣ ያንተ ፍላጎት መገለጽ ያለበት በእኛ ፍላጎት አድርጎ ነው የሚል የሴራ ፖለቲካ አሁንም እየተፈጸመበት ነው። ነገር ግን በታሪክም ካየን የትግራይ ህዝብ ሁሌም dynamic ሆኖ ለውጥ የመፈለግ፣ የተሻለ ነገር የመፈለግ ባህሪ ያለው ህዝብ ነው። ለዚች ሀገርም በመስራችነት በቀጣይነትም የኢትዮጵያ ሀገረ መንግስት በጽኑ መሰረት ላይ እንዲገነባ ትልቅ አስተዋጽኦ ያደረገ ህዝብ መሆኑ ይታወቃል። ስለዚህ ከታሪኩም ተነስተን የትግራይ ህዝብ ምን አይነት ህዝብ እንደሆነ፣ ታጋይ እንደሆነ፣ ለውጥ ፈላጊ እንደሆነ፣ ከሌሎች ወንድሞቹ ኢትዮጵያን ወንድሞቹ ጋር ሆኖ በሰላም መኖር እንደሚፈልግ ብዙ ማጣቀሻ ሁሉም የሚያውቀው ሀቅ ነው። ስለዚህ አንድ የተለየ ነገር መኖሩ የታወቀ ነው። አሁን ያለው የትግራይ ህዝብን እመራለሁ የሚል ስርዓት የትግራይ ህዝብን በራሱ ቦይ ብቻ እንዲፈስ የመፈለግ፣ እኔ ያሰብኩት ብቻ አስቡ የሚል፣ ከኔ ህልም ውጭ ሌላ ህልም አይኑራችሁ ብሎ የሚጨቁን በጣም alien ሊባል የሚችል ስርዓት ነው ያለው። በተግባር ምን እየተደረገ ነበረ? አሁን ሁሉም የሀገሪቱ አካባቢ ላይ በእኩል ደረጃ ሰዎች ላይንቀሳቀሱ ይችላሉ። እንግዲህ ኢትዮጵያ በጣም ሰፊ ሀገር ነች። ምክንያቶችም ሊለያዩ ይችላሉ። በእርግጥ ፍላጎቶቻችን ተመሳሳይ ናቸው፣ ግን intensity ው ሊለያይ ይችላል። ነፃነቱም በዛ ልክ ሊለያይ ይችላል። ለምሳሌ አዲስ አበባ ውስጥ የተሻለ ለሚዲያ ካለው ቀረቤታ አንጻር በብዙ መልኩ አይተኸው የተሻለ ነፃነት ሊኖርህ ይችላል። መቀለ ከሄድክ ያን ያክል ነፃነት ላታገኝ ትችላለህ። በዛ ላይ ትርክቶች አሉ። አሁን ለምሳሌ የታሪክ ትርክት አለ፣ የመስዋዕት ትርክት አለ። ህዝቡ ላይ መፍረድ የማንችልባቸው ብዙ ምክንያቶች አሉ። እንደዛም ሆኖ ግን ብዙ የትግራይ ሰዎች የተሻለ ስርዓት እንዲፈጠር፣ ይህ ለውጥ እንዲመጣ ታግለዋል፣ ታስረዋል፣ ተንገላተዋል። እኔም አንድ example ልሆን እችላለሁ። በቅርቡ ጊዜ የህዝብ ጥያቄ በማንሳታችን ለድብደባ፣ ለእስር፣ ለእንግልት፣ ለፕሮፓጋንዳ፣ በጣም ሰፊ የሆነ ፕሮፓጋንዳ ተጋልጠናል። ስለዚህ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ ተመሳሳይ የሆነ intensity ያለው movement ለምን አላካሄደም ልንል አንችልም። አንጻራዊ የሆኑ በየቦታዎች አንጻራዊ የሆኑ ታሪካዊ ምክንያቶች አሉ፣ ገፊ ምክንያቶች አሉ፣ ፖለቲካዊ፣ ኢኮኖሚያዊ ብዙ ነገሮች አሉና እኔ እንደዛም ሆኖ የትግራይ ህዝብ በቂ ትግል አካሂደዋል። የትግራይ ህዝብ መስዋዕት ከፍለዋል ይህ ለውጥ እንዲመጣ። That's why እኛም ይህ ለውጥ የትግራይ ህዝብም ነው የእኛም ነው፣ ከዚህ የምናፈገፍግበት ባይተዋር የምንሆንበት ምንም ምክንያት የለም ብለን ወደ መድረኩ መጥተን ለትግራይ ህዝብ ብልጽግና የሚባል አማራጭ ሀሳብ ይዘን ለመቅረብ የወሰንነው።
መቼ ነው የትግራይ ብልጽግና ፓርቲ የተቋቋመው? አንዳንዶቹ በድንገት ነው ሰምተነው በማናውቅ ሁኔታ ኢህአዴግን አፍርሰው በውህደት ከአራት ድርጅት ወደ ሌሎቹም አጋር የነበሩት ወደ አንድ መጥተው ነው ብልጽግና ፓርቲ የተመሰረተውና ህወሀት ከዚህ ከብልጽግና ፓርቲ ራሱን ማግለሉ ይታወሳል። በድንገት ግን የትግራይ ብልጽግና ፓርቲ ተብሎ መግለጫ ሲሰጥ ሰው አየና መቼ ነው የተቋቋመው? እንዴት ነው የተቋቋመው? የትግራይ ብልጽግና ፓርቲስ የፖለቲካ አሰላለፉ እንዴት ይሆናል? ምክንያቱም አንደኛ ብልጽግና ፓርቲ ሀገር የሚመራ ፓርቲ ነው። ስለዚህ ሌሎቹ በሱ ስር ያሉ ኦዲፒም ይሁን የአማራ ብልጽግና ፓርቲ ይሁን የደቡብ፣ ሌሎቹ የአፋር፣ የጋምቤላ ተመሳሳይ የሆነ እንትን ነው የሚኖራቸው። ገዢው ፓርቲ ገዢው መንግስት የሚሰጣቸውን ተልእኮች ነው የሚያስፈጽሙ። ይህኛው ግን ከህወሀት ተነጥሎ ስለወጣ አዲሱ የትግራይ ብልጽግና ፓርቲ በምን አግባብ ነው ከነሱ ጋር የሚዋሃደው? አዲሶቹ የብልጽግና አባላትና ነባሮቹ የሚልስ አይፈጥርም የሚል ብዙ ሰዎች ያነሳሉና መቼ ነበረ መነሻው? በኋላ ያሰላለፉ ሁኔታስ ምንድን ነው የሚሆነው?
እንግዲህ ድንገት መጣ ያልከው ብልጽግናም ራሱ በዛ መልኩ የሚገለጽበት እድል ይኖራል ማለት ነው። የትግራይ ቅርንጫፍ ብቻ ሳይሆን ከትግራይ ቅርንጫፍ ጋር ተያይዞ ያው እንግዲህ ሂደት ነበረ። ህወሓትም ወደ ለውጡ እንዲቀላቀል ሁላችን የምናውቀው ሂደት ነበረ። ለዛም በትዕግስት መጠበቅ አስፈላጊ ነበረ። ስለዚህ ውጤቱ ምን እንደሆነ በኋላ አየነው። ህወሓት ወደ ለውጡ አልቀላቀልም ሲል ብልጽግና ደግሞ በራሱ አደረጃጀት ትግራይ ውስጥ መንቀሳቀስ ነበረበት። ስለዚህ በክልሉ የራሱ የሆነ ቅርንጫፍ መክፈት በቀጣይነት የሚመጣ ነገር መሆኑ ሁሉም ያውቀዋል ማለት ነው።
ስለዚህ የትግራይ ህዝብ ወኪል የሆነ የብልጽግና ፓርቲ አንድ አካል ነው፣ ህወሓትን የሚተካ ነው ማለት ነው። ይሄ አሁን ህወሓት ቢስማማ ኖሮ ትግራይን ወክሎ ብልጽግና ፓርቲ ውስጥ የሚኖረው የነበር ህወሓት ነው የነበረ። ስለዚህ ህወሓት ተገንጥሎ ስለወጣ ወይም ብልጽግናን ስላልተቀበለ እናንተ በህወሓት ቦታ ነው የገባችሁት ነው ወይስ እንደ አዲስ አንድ ፓርቲ ነው?
በህወሓት ሳይሆን በቃ ህወሓት ወጥተዋል። አሁን የእሱ ታሪክ ከብልጽግና ጋር ያለው ታሪክ ያው የውህደት ታሪክ የለውም ማለት ነው።
ከትልቁ ነው የምንነሳው። አሁን በድሮ የፖለቲካ structure እየሄድን እንዳይሆን ነው ስጋቴ። የትግራይ ህዝብ የሚወክል ለምሳሌ በብልጽግና አስተሳሰብ ማንም ኢትዮጵያዊ ሁሉም አገሩ ነው፣ ሁሉም የትም ቦታ ሄዶ ማገልገል ይችላል ማለት ነው። ስለዚህ እኔ ለምሳሌ ለጊዜው ነው የትግራይ ቅርንጫፍ ኃላፊ የሆንኩት። በቀጥታ ያንን area የያዝኩት ያው የነበረው ብሔር ተኮር ፖለቲካም መሰረት ተደርጎ ነው፣ ያው የተኖረ ሂደት ስለሆነ ማለት ነው። ምናልባት ነገ የደቡብ ኦሞ ዞን አስተዳዳሪ ሁኜ ልሰራ እችላለሁ፣ ወይም እዛ የሚደረገው የፖለቲካ እንቅስቃሴ ልመራ ወይም አባል ሁኜ አገሬን ላገለግል እችላለሁ። ስለዚህ ትልቁ umbrella ከዛ ነው ማየት ያለብንና ብልጽግና ነው እየተንቀሳቀሰ ያለው። እኔም የብልጽግና ፓርቲ አባል ነኝ። ስለዚህ የኔ assignment or የኔ focus of area ትግራይ ይሆናል or የቅርንጫፉ እንቅስቃሴ ትግራይ ይሆናል ማለት ነው። ነገር ግን አገራዊ እንቅስቃሴ ነው የምናደርገው። ሌላው አይመለከተንም ማለት አይደለም። እንደ ድሮው TPLF የትግራይ ነው፣ በቃ በትግራይ ብቻ ታጥሮ ይቆያል ማለት የእኛ እንደዛ አይደለም። ትግራይም ሀገራችን ነው። ሌላኛው የሀገራችን ክፍልም በተመሳሳይ ሁኔታ ልናገለግለው እንችላለን። አገራዊ የሚያደርገውም ውህድ የሚያደርገውም ይሄ ነው።
ፖለቲካ ምህዳሩ በተለይም ከህወሀት ውጭ ለሆኑ ፓርቲዎች ምቹ አይደለም፣ ህዝቡ እንደዚህ አይነት እንቅስቃሴዎችን ማድረግ እንኳን ቢፈልግ ምህዳሩ የተመቸ አይደለም በሚል ይገልጻሉና እናንተ ጋር ያለው አቀባበል ምንድን ነው? የትግራይ ብልጽግና ፓርቲ የትግራይ ህዝብ እንዴት ነው የተቀበለው? ህወሀት ራሱ እንዴት ነው የተቀበለው? ምክንያቱም አገር አቀፉን የብልጽግና ፓርቲ ህወሀት ህገወጥ ነው፣ በምንም አይነት ህጋዊ መሰረት የለውም ብሎ እውቅና አልሰጠውም እና እናንተ ላይ ያለው አቋም ተቀይሯል ወይ? ተቀብሏቸዋል ወይ? ከዛ በኋላ ስትንቀሳቀሱ እንዴት ነው የሚሆነው?
እንግዲህ ትግራይ ውስጥ ያለው ምህዳር አይደለም ለፖለቲካ ፓርቲ ለሰውም አይመችም። ሰው ሁነህ ለመንቀሳቀስ፣ እንደ ሰው ለማሰብ፣ ሰብአዊ መብትህን ለመጠቀምም አስቸጋሪ ነው። አይደለም አማራጭ ሀሳብ ይዘህ መጥተህ ስልጣን ተቆጣጥረህ ህዝብህን ለማገልገል የምትፈልግ ኃይል ተወውና ሰው ለመሆን ለራሱ አስቸጋሪ ነው። እነሱ በሚፈልጉት አካሄድ ካልሄድክ እንደ ጠላት የምትቆጠርበት፣ ችግሮች እንዲደርሱብህ የሚደረግበት ሁኔታ እንዳለ ግልጽ ነው። እኛም ይህንን እውነታ መቀየር ነው የፈለግነው። ምክንያቱ ይሄ ድባብ ለትግራይ ህዝብ አይገባም። የትግራይ ህዝብ መስዋዕት የከፈለው መጀመሪያ እንደ ሰውም የተሻለ ህይወት እንዲኖር ነው። ከዛ ደግሞ እንደ ማህበረሰብ እንደ ብሔርም የተሻለ ተጠቃሚነት እንዲኖረው ነው። ስለዚህ እዚያ ያለው ምህዳር በጣም አስቸጋሪ ነው፣ ግን በትግል የማይቀየርም አይደለም። ሌሎች አዳዲስ የተፈጠሩ ፓርቲዎች እነሱም በጣም ብዙ ችግር እንዳለባቸው ያማርራሉ። አንዳንዶቹ የበለጠ ይታመናሉ፣ አንዳንዶቹ ደግሞ በጥርጣሬ ይታያሉ። አዳራሽ ተከራይተው ህዝብ ሰብስበው ለማወያየት፣ ሚዲያ ለማግኘት በጣም ብዙ ችግር እንደሚደርስባቸው፣ ከዛ በፊትም በተለይ ከአረና ጋር ተያይዞ በጣም ብዙ እንግልትና ወከባ እንደሚደርስባቸው፣ even የተገደሉ ሰዎች እንዳሉ ሁላ ይጠቅሳሉ የአረና አመራሮች፣ እና በጣም የከፋ ሁኔታ እንዳለ ለሁላችንም ግልጽ ነው። ከብልጽግና ጋር ተያይዞ እንግዲህ ብልጽግና አገራዊ ፓርቲ ነው። በህጋዊ መንገድ ነው የተቋቋመው። የህዝብ ፍላጎት የወለደው በኢህአዴግ ድርጅት ውስጥ የነበሩ ለውጥ ፈላጊ ሰዎች ደግሞ አስተናግደው አዋቅረው ለውጡ እንዲዋለድ ተደርጓል። ብልጽግናም ህጋዊ ፓርቲ ሆኖ በምርጫ ቦርድ እውቅና ተሰጥቶት እየተንቀሳቀሰ ነው ያለው። እስካሁን ከህወሓት የመጣው reflection ምንድን ነው? በአንድ በኩል ህጋዊ አይደለም የሚል ስሞታ ያነሳሉ። በዛኛው በኩል ደግሞ ህጋዊ እስከሆነ ድረስ፣ በህጋዊ መልክ መንቀሳቀስ እስከቻለ ድረስ መብቱ ነው፣ ትግራይ ውስጥ መጥቶ ጽህፈት ቤት ከፍቶ መንቀሳቀስ ይችላልም የሚል ሀሳብ ያነሳሉ። አልወሰኑም ገና። ስለዚህ ሲመቻቸው አንደኛው ነገር ይላሉ፣ በዛ በኩል ደግሞ ሌላውም ያክላሉና ትንሽ የተቀላቀለ ነገር አለ። ነገር ግን አሁን እነሱ ምን እያሉ ነው ሳይሆን ገዢው ሀሳብ ምንድን ነው ነው።
የህዝብ ፍላጎት ምንድን ነው? ህገ መንግስቱ ምንድን ነው የሚለው? አንድ በምርጫ ቦርድ የተመዘገበ ፓርቲ ህጋዊ ነው። አገራዊ ፓርቲ ሆኖ ከተቋቋመ ደግሞ በፈለገው የሀገሪቱ ክፍል ተንቀሳቅሶ መስራት ይችላል። አባላት መመልመል ይችላል። ለምርጫ መወዳደር ይችላል ማለት ነው። ስለዚህ ህጉ በሚፈቅደው ነው የምንሄደው ማለት ነው እንጂ ፈቃጅ የሚያስፈልገው ነገር አይደለም። ፈቃጅ የሚሆነው ህገ መንግስቱ ነው። በህገ መንግስቱ መሰረት ደግሞ በቅርቡ መቀለ ላይ ጽህፈት ቤታችን ከፍታለን። ከዛ ቀጥለን ደግሞ ትላልቅ ከተሞች ላይ፣ ዞኖች ላይ፣ ወረዳዎች ላይ እንደዛ extensively ትግራይ ላይ ተንቀሳቅሰን አላማችን እናስተዋውቃለን። የህዝቡን ድጋፍ እንሰበስባለን። በመጪው ምርጫም በክልሉ ደረጃም አሸናፊ ሆነን እንድንወጣ ትልቅ ስራ እንሰራለን። በዚህ መልኩ ነው የምንሄደው ማለት ነው።
ራሱን የቻለ ትግራይ አካባቢ የሚንቀሳቀስ አንድ የብልጽግና ፓርቲ የሚባል ክንፍ እንደሆነ ነገር አድርጎ በማሰብ ከዚህ በኋላ በምርጫ ቦርድ ተመዝግቦ ምረጡኝ ብሎ ቀስቅሶ እንትኖቹን አስተዋውቆ እንዴት ይደርሳል፣ ለምርጫስ ህጋዊ ይሆናል ወይ የሚል ጥያቄዎች ይነሳሉና ስለዚህ የብልጽግና ፓርቲ አገር አቀፉ ፓርቲ አንድ አካል ስለሆነ እሱ በመተመዘገበው እንጂ አዲስ ራሱን የቻለ የሚመዘገብባቸው ሁኔታዎችም የሉም። ፕሮግራሞችም ተመሳሳይ የሆኑ አገር አቀፉ የብልጽግና ፓርቲ ያሉትን ፕሮግራሞች ነው የምታስተዋውቁት።
እንደዛ ነው እንግዲህ ብልጽግና ሀገራዊ ፓርቲ ነው። ትንሽ የትግራዩ ቅርንጫፍ የዘገየበት ምክንያት ቅድም ሳስረዳ ነበረ፣ የታወቀም ነው። ስለዚህ የዘገየበት ምክንያት ብዙም የተለየ ምክንያት ሆኖ አይደለም። በአጠቃላይም የትግራይ ቅርንጫፍ ነው እንጂ ለብቻው የተነጠለ የክልሉ ፓርቲ አይደለም። አገራዊ ፓርቲ ነን። እኛ የትግራይ ተወላጆች ስለሆንን በተሻለ ደረጃ የህዝቡን ችግር ስለምናቅ፣ ከህዝቡ ጋርም በቀላሉ መግባባት ስለምንችል በዛ ነው እዛ የተመደብነው እንጂ እንዳልኩህ ሌላ ቦታ ሄጄ የማገልገል ግዴታ ይኖርብኛል እንደ ብልጽግና ማለት ነው። ከዛ በህገወጥ መልኩ ነው ብልጽግና የተቋቋመው የሚል እንግዲህ ለውጥ ነው የመጣው። ለውጡ አብዮት የመሆን እድልም ነበረው። የሚያቀጣጥለው ከዛ በላይም or handle የሚያደርገው አካል ባይኖር ወደ ባሰ ሊደርስ ይችል ነበረ። አሁን የተፈጠረው ሪፎርም ነው። ሪፎርሙ ደግሞ ጠለቅ ያለ ሊሆን ይችላል። አንዳንድ ተለቅ ያሉ ለውጦችም ማምጣት አስፈላጊ ሊሆን ይችላል። ይሄ ደግሞ ኢህአዴግ ራሱ የገመገመው ነው። ስር ነቀል ለውጥ ማምጣት አለብን የሚል ሪፎርሙ ጠለቅ ስለሚል ነው ስር ነቀል ብዬ የምገልጸው፣ አብዮት ማለት አይደለም። So በጥልቀት መታደስ ነው የሚለው፣ በጥልቀት። ስለዚህ ምናልባት ጥልቀቱ ሰዎች ሲለኩት የተለያየ ልኬት ሊኖራቸው ይችላል። ለምሳሌ ለህወሓት ምናልባት የይስሙላ ሊሆን ይችላል። በጥልቀት ከታደሰ ህወሓት ሊፈርስ ይችላል። መሸከም አይችልም። ለውጥ መሸከም አይችልም። That's why ም ቅድም እሱ ህወሓት የፈለገው ለውጥ የይስሙላም ነበረ፣ መለወጥም አይችልም። ምክንያቱ ከዚህ በላይ መለጠጥ አይችልም። ከ60ዎቹ ከ70ዎቹ ተነስተህ አሁንም መንግስት ልሁን ብሎ ማሰብ ለራሱ scientifically ም wrong ነው። ዓለም ለራሱ ምን ያክል እንደተቀየረ እያየነው ነው ያለ ነው። ስለዚህ እኔ ብቻ ልኑር በሚል እሳቤ ነው እንጂ በጥልቀት እንታደሳለን የተባለው የግለሰቦች የቡድኖች ጥቅም ብቻ ለማክበር ነው እንጂ በደንብ ሲለጠጥ ህወሓት ነው የተበጠሰው። ምክንያቱ በቃ ተለጥጦ አልቋል። እዚህ እነሱም naturally ይህንን መረዳት ነበረባቸው። ያበቃለት ነገር ነበረ። ስለዚህ ሪፎርም ነው የመጣው፣ በህዝብ ግፊት ነው የመጣው። አመፅ ነበረ፣ ብዙ ውድመት፣ የሰላም መደፍረስ፣ የአስቸኳይ ጊዜ አዋጅ፣ ስንት ስንት ነገር ነበረ። ሌላ ሀገር ቢሆን ምናልባት በጣም የከፋ አደጋም ሊደርስብን ይችል ነበረ። ስለዚህ በአጠቃላይ ለውጡ መጥቶ ገፊ ሆኖ መጥቶ ብዙ ነገሮች እንዲቀየሩለት ፈልገዋል። ይህንን ማስተናገድ ግድ ይላል። ስለዚህ ኢህአዴግም ውህደት አስፈላጊ ሆኖ ተገኘ። ህገ መንግስቱ በሚፈቅደው ደረጃ የህዝብ ፍላጎት መሰረት ባደረገ መንገድ የኢህአዴግ የራሱ ግምገማ መሰረት ያደረገ በዛ ልክ ነው የተፈጸመው። ምናልባት አንዳንድ አቋራጭ መንገዶች ተጠቅመን ሊሆን ይችላል።
አስፈላጊ ከሆነ መጠቀም አለብን ብዬ አምናለሁ። ስለዚህ አይደለም የአንድ reform process ቅዳሴም ሊያጥር ይችላል። በነገራችን ላይ የ3 ሰዓት የነበረው በ2 ሰዓት ሊያልቅ ይችላል። ይሄ ማለት ግን ምእመኑ አልጸለየም፣ ቄሶቹ አልቀደሱም፣ ፈጣሪም አልሰማም ማለት አይደለም። ስለዚህ በተወሰነ መልኩ የሚያጥርበት ሁኔታም ተፈጥሮ ከሆነ process ኡ ትክክል ነው። ፈጣን ለውጥ መምጣት አለበት። የህዝብ ሮሮ አለ። አገር ማዳን አለብህ። በመሰረታዊነት ግን ህጋዊ ነው። ህጋዊ፣ ህዝባዊ፣ even ድርጅታዊም ነው። ስለዚህ አሁን ለውጡ እኔ ስላልጣመኝ ህጋዊ አይደለም ብሎ ማንገራገር ተገቢ አይደለም።